ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30 ፐርሰንቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።
ኢትዮጵያ ለምን የባህር በር ትጠይቃለች? ለምንስ ትጠቀማለች? ጥያቄው ራሱ እንደ ኃጢአት የተቆጠረባት ነበር።
የኢትዮጵያ የንግድ መርከቦች በወደብ ላይ መስፈራቸውን ብዙ ዜናዎች እየለቀቁ ናቸው።
ከሶማሌላንድ ጋር የተደረገው ስምምነት ካልተቀደደ አጠገብህ አልቀመጥም፣ ዓይንህን አላይም ሲሉ የነበሩት የሶማሊያው ፕሬዚደንት ተሸነፉ ማለት ነው።
ያ ነገር አነቃቸውና ድሮም ድሮ ነው እንኳን ዘንቦብሽ ተብሎ ሼክ መሐመድ ሀሰንን አባነናቸው።
ከተከፈለላት ከተደረገላትም ውለታም በላይ ትንሽ ነገሮችን የተረዳችበት መንገድ የተንሸዋረረ ነበር።
ጭልጥ ያለ ውጊያ ላይ የሚያስገባ ነበረ። እንደ ሞቃዲሾ ሁኔታና መወራጨት ቢሆን ኖሮ።
ዋናው ግን በዲፕሎማቲክ አይን ወደብ ያስፈልጋል የሚለው በአራት ነጥብ መዘጋቱ አይመስሎትም?
የኢትዮጵያ ዲፕሎማሲ የሚፈልገውን አግኝቷል። ምክንያቱም የእኛ ፖሊሲ፣ የውጭ ጉዳይ ፖሊሲ ከሁሉም ጋር፣ ከጎረቤት ሀገሮችም ጋር፣ ከዛ ውጭ ከአጎራባቶችም ጋር፣ ከሌሎችም ጋር፣ ግራ ቀኝ ካሉት ሁሉ በአራቱም ማዕዘን በሰላም አብሮ መኖር።
ቀን ጠራራ ፀሐይ ላይ ነው። ማምሻውን ደግሞ ኢስታንቡል ላይ ሁለቱ መሪዎች ለዛውም የኢትዮጵያን ዲፕሎማሲ አሸናፊነት ከፍ ባደረገና በሚያሳይ ሁኔታ ያ ስምምነት ተፈረመ።
መሪዎች መገናኘት ስምምነት በራሱ ለግብፅ ለአልሲሲ ትልቅ ምት ነው፣ የመዶሻ ምት ነው።
ስለ ኢትዮጵያ ነው የሚናገሩት፣ ለኢትዮጵያ ነው የሚያስቀድሙት። ሁላችንም ምክንያቱም ሰው በሰው ይተካ ይሆናል፣ አገር በአገር አይተካም። ስለዚህ
ሁለተኛ የምስራች ኢትዮጵያ አሸናፊ የሆነች ብዬ የሚለው በዚህ ግንኙነት በዚህ ስምምነት ግብፅ አኩርፋለች። ማኩረፏ አልቀረም። በርበራ ላይ ስራ ተጀምሯል። የኢትዮጵያ መርከቦች ማህለቃቸውን ጥለዋል። አሸማጋይ ብዙ ጊዜ ይቸገራል አውቃለሁና ከዚህ አኳያ ኢትዮጵያ አጣች የሚለው ነገር ካለም ያገኘችዋቸው ይበልጣሉ ነው ነጥቦቹ። ስለዚህ የምትተርፍ አይመስለኝም ከመበጣበጥ። ብትተርፍ እንኳ ከኢትዮጵያ ያለ ግንኙነትን ትመርጣለች።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ መሰናዷችን ነው። ከዚህ ቀደም እንግዳ የነበሩ በቀጣይ መልሰን እንደምንገናኝ እናንተ ፊት ቃል አስገብቻቸው ነበር። እነሆ እንግዳዬ ቃላቸውን ጠብቀዋል። ዛሬ ግን የምንወያይበት ርዕሰ ጉዳይ ትላንት ስለተሰማው አዲስ ምስራች ነገር ነው። ይህ የምስራች ምንድን ነው ለምትሉ፣ የኢትዮጵያ 120 ሚሊዮን የሚጠጋ ሕዝብ ይዛ የተቆለፈባት ምድር መሆን የለባትም። የባህር በር የሚያስፈልጋት፣ ለዛውም በአስገዳጅ ሁኔታ የባህር በር የሚያስፈልግባት፣ ከባህር ላይም ደግሞ ደህንነቷን ለመጠበቅ የምትችልበት እድል ያስፈልጋታል በሚል እንቅስቃሴዎች እየተደረጉ ነበር። በዚህም ነው የዛሬ ዓመት ገደማ በፈረንጆቹ አዲስ ዓመት ዋዜማ ወርሃ ታህሳስ ላይ ከሶማሌላንድ ጋር የባህር በር የማግኘት ስምምነት የፈረመችው ሰጥቶ በመቀበል መርህ ለ50 ዓመታት በሚቆይ ኮንትራት። እሱን ተከትሎ ብዙ ጫጫታዎች በየስፍራው ሲሰሙ ነበር። ኢትዮጵያ ለምን የባህር በር ትጠይቃለች? ለምንስ ትጠቀማለች? ጥያቄው ራሱ እንደ ኃጢአት የተቆጠረባት ነበር። ይህ ደግሞ በሞቃዲሾና በአዲስ አበባ መካከል ትንሽ የመቀያየም ነገር ያስከተለ መስሎ ነበር በሞቃዲሾ ባለስልጣናት በኩል እና እነሱን የሞቃዲሾ ባለስልጣናት በሚገፏቸው አካላት አማካኝነት ሲነገር የነበረው ማለት ነው። ይህ ግራ የገባቸው፣ ወደ ሰላም ይመጣ ዘንድ ግድ ነው ብለው ያመኑት የቱርክየው ፕሬዚደንት ጣይብ ኤርዶጋን የኢትዮጵያን ጠቅላይ ሚኒስትርና የሶማሊያን ፕሬዚደንት ሼክ መሐመድ በአንካራ አገናኝተው አወያዩዋቸው። እንዲህ የሚል ዜናም ከውይይቱ በኋላ ወጣ። የኢትዮጵያ የባህር በር የማግኘት ጉዳይ ከህልውና ጋር የተያያዘ መሆኑን ገለጹ ጠቅላይ ሚኒስትር ዶክተር አብይ አህመድ። የዛሬው ውይይት አሉ፣ የረቡዕ ዕለታውን ውይይት ማለታቸው ነው፣ ወደ ጓደኝነት መልሶናል ሲሉ ተናግረዋል። አክለውም ኢትዮጵያ የሶማሊያ ህዝቦች በቋንቋ፣ በባህል እና በደም የተሳሰሩ መሆናቸውን ገልጸው ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን አስታውቀዋል። የሶማሊያው ፕሬዝደንት ሼክ ሐሰን በበኩላቸው ስምምነቱ የሁለቱን ሀገራት መካከል የነበረውን ልዩነት ያስቆመ ነው፣ መንግስታቸውና ህዝባቸው ከኢትዮጵያ መንግስትና ህዝብ ጋር ለመስራት ዝግጁ ነው ሲሉ ተናግረዋል። የኢትዮጵያ ጦር በሶማሊያ ለዓመታት የከፈለውን መስዋዕትነትም ያነሱት ፕሬዝደንቱ ሶማሊያ የኢትዮጵያ እውነተኛ ጓደኛ መሆና ትቀጥላለች ሲሉ ቀጥለዋል፣ ተናግረዋል፣ ገልጸዋል። እነዚህ መረጃዎች ናቸው እንግዲህ ሲናኙ የነበሩት ከሮብ ምሽት አንስቶ። በዚህ ጉዳይ እውን ከሞቃዲሾ ጋር የባህር በር ጥያቄ ይፈጸማል ወይ? ከሶማሌላንድ ጋር የተደረገው ስምምነት ካልተቀደደ አጠገብህ አልቀመጥም፣ ዓይንህን አላይም ሲሉ የነበሩት የሶማሊያው ፕሬዚደንት ተሸነፉ ማለት ነው። ኢትዮጵያስ ጭስ አልባ፣ ጦር አልባ፣ ድምፅ አልባ በሆነው የዲፕሎማሲ ጦርነት አሸነፈች ማለት ነው። ይህንን ያብራሩልኝ ዘንድ ቀደም ሲል እንደነገርኳችሁ ባለፈው በገቡልን ቃል መሰረት ዛሬ እንግዳዬ ናቸው። በሶማሊያ ረጅም ጊዜ የዲፕሎማቲክ ስራ የሰሩ ሰው ናቸው። በደንብ ያውቁታል አካባቢውን። አሁንም ያለውን የሶማሊያን ፍላጎት፣ የኢትዮጵያን ፍላጎት በጣም ጠንቅቀው ይረዳሉ። እንግዳዬ በዓለም አቀፍ ሕግ ማስትሬት አላቸው። በ leadership ና management የዶክትሬት ዲግሪ አላቸው። በዲፕሎማሲ ልማት አስተዳደር፣ በፖለቲካ፣ በብሔራዊ መግባባትና እርቅ ኮሚሽን ውስጥም ያገለገሉ ሰው ናቸው። ከፍተኛ ዲፕሎማትና የሕግ ነክ ጉዳዮች ላይ ሰፊ አገልግሎት የሰጡት እንግዳዬ ዶክተር ተሻለ ሰብሮ ውስሮ ናቸው። እንኳን ደህና መጡ። ቅድሚያ በድጋሚ ቃሉን ጠብቀውም ድጋሚ እንገናኛለን ባሉ መሰረት ስለተገናኘን በጣም ደስ ብሎኛል።
እኔም በድጋሚ ከልቤ አመሰግናለሁኝ። ተጨማሪ ጊዜና እድል ስለተሰጠኝ አከብራለሁኝ። አመሰግናለሁ።
ሰበር በሚመስል፣ እኔና እርሱ በተገናኘንበት ቅጽበት ማለት ነው፣ ሰበር በሚመስል ነገር ደረጃ የሰማነው በአንካራ የተደረገውን የኢትዮጵያንና የሶማሊያን ውይይት ነው። ልባችሁ ውስጥ ሻክሮ የነበረው ነገር ይቅር አሉ ኤርዶሃን። እንዴት አዩት? ተከታትለውታል ይህንን ውይይት?
አዎን፣ በሚገባ ተከታትያለሁኝ። እንደ ሁልጊዜም ነው። ያለማጋነን የውስጥም ሆነ የውጭ ዜናዎች ብዙ እንዲያመልጡብኝ አልፈቅድም። የምችለውን ሁሉ አድርጋለሁ። መተኛት ከሌለብኝም አልተኛም እና ራሴን አበቃለሁኝ። በየዕለቱ ባለው information ኖች update አደርጋለሁ ማለት ነው። ስለዚህ ብዙ አላመለጠኝም። ግልጽ ያሉ ነገሮች አሉ። እሱን እንዳለ አስቀምጬ ጥያቄህን በአግባቡ ባለኝ እውቀትና ልምድ ባለኝም information ኖች ለማስቀመጥ እሞክራለሁ።
አመሰግናለሁ ዶክተር ተሻለ። በድጋሚ አሁንም በድጋሚ በተመልካቾቻችን ስምና በሀቅና ሳቅ ሚዲያ ስም ከልብ አመሰግናለሁ። ምክንያቱም የምደጋግመው ለምንድን ነው ዶክተር፣ ሰዎች ቃላቸውን አይጠብቁም ብዙ ጊዜ ያጋጠመኝ ነገርና በድጋሚ ይገኝልሃለሁ ስላሉኝና ያን ቃል ስለጠበቁልኝ ነው በድጋሚ አሁን የማመሰግነው። ክብረት ይስጥልኝ። ኢትዮጵያ የባህር በር ያስፈልጋታል። ምክንያቱም የህዝብ ቁጥርም ጨመረ፣ ኢኮኖሚውም ዓለም አቀፍ ኢኮኖሚውም እንደምናየው ሆነ፣ ዓለም አቀፍ ጦርነቱም ለነዚህ ውድነቶች ግብአት ሆነና ኢትዮጵያ መጨረሻው ጫፍ ላይ ደረሰች እና ማማተር ጀመረች ባህር በር ፍለጋ።
አንዳንድ የማይጠበቁ የሚያሳዝኑ ምላሾችን ብታገኝ ያላት አማራጭ ወደ ሶማሌላንድ አይኗን ማማተር ነበር እና ለ50 ዓመት የሚቆይ ኮንትራት ውል መፈራረሟን ተከትሎ የመግባቢያ ስምምነት ነው። እንግዲህ ዝርዝር መረጃዎች ገና አልወጡም። ግን ይህን ተከትሎ ሞቃዲሾ ትንሽ ተቆጣች። አንዳንድ ጊዜም ከተከፈለላት ከተደረገላትም ውለታም በላይ ትንሽ ነገሮችን የተረዳችበት መንገድ የተንሸዋረረ ነበር እና አሁን ያን አለመግባባት የሚመስል ነገር ወደ ትክክለኛው መንገድ፣ ወደ መግባባት፣ ወደ ጉርብትና፣ ጤናማ ጉርብትና ለመቀየር የቱርክ ፕሬዚደንት ጣይብ ኤርዶጋን ለሶስተኛ ጊዜ ያደረጉት፣ በውጭ ጉዳይ ሚኒስትራቸውም ነበር ከባለፈው። አሁን ግን ለሶስተኛ ጊዜ በሳቸው አማካኝነት የተደረገውን የማግባባት፣ ሞቃዲሾና አዲስ አበባን የማግባባት ስምምነት ከኢትዮጵያ ፍላጎትና ከሶማሌ ፍላጎት አንጻር እንዴት ይተነትኑታል? በዲፕሎማቲክ አይን።
በጣም ጥሩ። ብፈቀድልኝ ወደዚህ ቀጥታ ከመግባቴ በፊት ያው ሀቅና ሳቅም የእናንተ ሚዲያ አበክሮ ይስራ የነበሩት ክንውኖች ወይም ከነበሩት ክንውኖች እና ከሚጠበቁት ድርጊቶች መካከል አሁን በእነዚህ በአጭር ቀናት ውስጥ ምናልባትም ሳምንት ባልሞላ ጊዜ ውስጥ በኢትዮጵያ ልዕልና ከፍ ያደረጉ፣ የመደራደርና የመዋየት የመንግስትን ብቃት የመሪያችንንም ብቃት የሚያረጋግጡ፣ ምናልባትም ብዙዎች ይስማማሉ፣ የጠቅላይ ሚኒስትራችንም legacy እጅግ ከፍ ያደረገ ወይም ያረጋገጠ ክንውኖች ተፈጽሟል።
ይቻላል።
የመጀመሪያው የኦሮሚያ መንግስትን በዚህ ላይ ሚና አለው። የኦነግ ሸኔ አንዱ ክንፍ ወይም ያ ቡድን በሰላማዊ ድርድር ብዙ ጊዜ የፈጀ ይመስለኛል። በመንግስት ደረጃም ብዙ ውጣ ውረዶች ነበሩ። ያ ትልቅ የምስራች ነው። ሰላም ወዳድ ለሆነ ለኢትዮጵያ ሕዝብ ለተጀመረም ለውጥ ከዳር ማድረስ፣ ለሌሎችም ደግሞ ተምሳሌትና መልካም ምሳሌ ሊሆን የሚችል ተቻችሎ የመኖር፣ ተታርቆ መኖር መቀጠል የማስፈልግ ጉዳይ። ከዚህ አኳያ ያ ትጥቅ አንስቶ ለ6 እና ከዛ ለማያንስ ጊዜ ሲታገል የነበረ ጫካ ገብቶ በሰላማዊ መንገድ ሀገሪቱን ለመገንባት ተስማምቶ መቅረቡ አንድ ትልቅ ክስተት ነው። የኦነግ ሸኔ ከጫካ ገብቶ መሳሪያ እያስቀመጠ መግባቱ አንድ ይሄ ነው። ሁለተኛ ደግሞ የዚህ የኢትዮ ሶማሊያ ጉዳይ ሰሞኑን የተገኘው ትልቁ የምስራች ደግሞ የበርበራን ወደብ አንድ ጊዜ ተጀምሮ ነበረ። በ2022 ላይ 19% ድርሻውን ከኤሚሬቶች ጋር እና ሶስትዮሽ ወገን ከራሱ ከሶማሌላንድ ጋር ድርሻ የኢትዮጵያ ድርሻ 19% ተዋውለው ነበረ እና ያ በሆነ ምክንያት ተቋረጠ። 2022 የዛሬ 2 ዓመት በፊት ይመስለኛል። በኢትዮጵያ በኩል አልገፋችበትም። በዛ ግን በዛን ወቅት ላይ ስለዚህ ያ በሆነ ድርድር ተመልሶ ደግሞ ይኸውና የዛሬ በጣም ትኩስ ወሬ፣ ደስ የሚያሰኝ ወሬ ነው። የኢትዮጵያን ሰንደቅ ዓላማ የሰቀሉ ወይም የሚያውለበልቡ እጅግ በርካታ የኢትዮጵያ የንግድ መርከቦች በወደብ ላይ መስፈራቸውን ብዙ ዜናዎች እየለቀቁ ናቸው። በበርበራ ወደብ ስራውን ጀምሯል ማለት ነው። የንግድ መርከብ ማለት ነው። ይህ ትልቅ ክስተት ነው። ትልቅም በእውነት ብዙ ጊዜ ሲጠበቅ የነበረበት ነገር ነበረ። ይሄ እንግዲህ የስምምነቱ የዛሬ ዓመት ስምምነቱን አይመለከተውም። ገና ወደ እሱ ይመጣበታል በኋላ። ሶስተኛውና አሁን ወንድሜ ያነሳው ወደ ጥያቄ የሚመልሰኝ የዚህ የአንካራ ስምምነት ነው። አንተ በደንብ አስቀምጠዋልና 8 ዓመት 8 ወራት ያህል የተወራጩበት ነው። ሼክ ሀሰን፣ ሼክ መሐመድ ሀሰን የዛሬ 11 ዓመት 11 ወራት ከምናምን 12 ወራትን በለው በዚህ በያዝነው ወር መጨረሻ ላይ ነው፣ በ23 ይመስለኛል።
የሁለትዮሽ ክቡር ጠቅላይ ሚኒስትራችንና ክቡር
የሶማሌላንዱ
ፕሬዚደንት የተፈራረሙበት MOU ወይም የመግባባት ሰነድ ልክ 12ኛ ወር ላይ ነው። ያ ነገር አነቃቸውና ድሮም ድሮ ነው እንኳን ዘንቦብሽ ተብሎ ሼክ መሐመድ ሀሰንን አባነናቸው። ወዲያው የዛሬ 8 ወር ነው መራወጥን መወራጨትን የጀመሩት። እንደው ተራ መቀያየም አይደለም። ፈጣሪ እግዚአብሔር ረድቶን በትዕግስትና በጣም በጥበብ በመሪዎቻችን በገዢው ፓርቲውም ሆነ በህዝቦቻችን በምሁራኖቻችን እጅግ ጥበባዊ የሆነ አካሄድ ባይክድ ኖሮ ደም የሚያፋስስ ጭልጥ ያለ ውጊያ ላይ የሚያስገባ ነበረ። እንደ ሞቃዲሾ ሁኔታና መወራጨት ቢሆን ኖሮ። ከዛም በላይ ያው 8 ወር አሯሯጡ ሁኔታዎችን ዓለም አቀፍ ወዳጆቻቸውን ለማፍራት ብዙ ተአሩ፣ ብዙ አሰባሰቡ። እሳቱንም ጭዱንም ምንም የቀረ ነገር የለም። ያዙ፣ ለኮሱ፣ ነዳጁንም ምኑንም ለማቀጣጠል ብዙ ተሞከረ። መጨረሻ ላይ ያገኙትና ጊዜያዊ እፎይታንና ከለላን ሊያገኙ የቻሉት ካይሮን ነው፣ ግብፅን ነው። ሌሎች ብዙም አልሄዱላቸውም። ምናልባትም ሁለተኛ ላይ የምንችለው የሶስትዮሽ ስምምነት አስመራ ላይ የተደረገ ነው። ሶስትዮሹ ከዛ ባለፈው ብዙም አልሄደም። ሌላውም እስከ የተባበሩት መንግስታት ተጮኸ። እጅግ በጣም ሙከራዎች ተደረገ። አፍሪካ አንድነት ላይ በአካል እየመጡም በመልእክተኞቻቸውን ብዙ ታገሉ። ስብሰባውን ረግጦ ሄዱ አዲስ አበባ በአንድ ወቅት የዛሬ ዓመት አካባቢ እና ብቻ ያላደረግኩት ነገር የለም። ስለዚህ ቅድም እንዳስቀመጥከው ጠቅላይ ሚኒስትራችንን አይኑን አላይም በፍጹም አይነት precondition ኑ ወይንም ቅድመ ሁኔታው ቅድመ ነጥቡ ላይ ምንድን ነው? በፍጹም ያንን ከስምምነት የአዲስ አበባን ስምምነት ከሶማሌላንድ ጋር የተደረገው ስምምነት officially ካልቀደዱ ይህንን ካላረጋገጥን አንቀመጥም በአንተ በዙሪያ ላይ ነው። ስለዚህ ነው ሁለቱ በሚኒስትሮች በውጭ ጉዳይ ሚኒስትሮች ደረጃ የተደረጉት እዛው ቱርክ ውስጥ ኢስታንቡል የተደረጉት ሁለቱ በሚኒስትሮች ደረጃ የውጭ ጉዳይ ሚኒስትሮች ደረጃ የተሞከሩት ስብሰባዎች ወይም ግንኙነቶች ወይም መድረኮች ብዙ ውጤትም አላስገኘም። እንደውም በአንድ ወቅት ከራሱ ከሀሰን ሼክ መሐመድ የቱርኩን ፕሬዚደንት እስከ መውቀስ ድረስ እስከ መኳረፍ ድረስ ደርሰው ነበረ። ከኢትዮጵያ ጠቅላይ ሚኒስትራችን ጋር ብቻ ሳይሆንም በአንድ ወቅት ላይ ያም እንደዛ ሆኖ አሁን finally ቅድም አልኩትን አንቱ የሚያሰኝ ሶስቱ ክንውኖች በኢትዮጵያ መንግስት የዲፕሎማሲ ስራ፣ የፖለቲካ ስራዎች ምናልባትም ያው መለየት አንችልምና መከላከያ ብቃቱም ዘመናዊነቱም ቁርጠኛነቱም አቋሙም ሁሉ ሚና ተጫውተዋል። ስለዚህ ከጅማሮ እኔ የዶክተር አብይ legacy ይህ ሁኔታ በጣም ሊጨምር እንደቻለ legacy እየሰሩ እንደሆነ አስባለሁኝ፣ አምንበትም አለሁኝ። በእነሱ እና በእሳቸው መሪነት በመሆኑ ይመስለኛል እነዚህ አይነት የማይታመኑ ለምሳሌ ሁሉም መንግስታት ሁሉም በወቅቱ የትኛውም የኢትዮጵያ ስልጣን ላይ 4 ኪሎ የገቡት በራሳቸው የሚያስጠሯቸው እስከ ዛሬ ክፉም ደጉም አለ፣ legacy ያቸው አለ። ጃንሆይን እናነሳለን። መንግስቱ ኃይለማርያምን ፕሬዚደንት መንግስቱ ለማንሳት ይቻላል። በሚነሳላቸው ነገሮች አሉ። አቶ መለስ የሚነሳላቸው ነገሮች አሉ። አንኳር አንኳር የሚላቸው legacy ያቸው ሰርተው አልፈዋል። እና እንደው ከጃንሆይ እንደው እውነቴን ነው ለነጻነት መታገላቸው የሚነሳ ትልቅ አጀንዳ ነው። Legacy ያቸው ነው። የአፍሪካ አንድነት legacy ያቸው ነው። እና ብዙ የምናነሳቸው ነገሮች ቢኖሩም ነው እኔ እንደው ጊዜን ለመቆጠብ ያህል ነው። መንግስቱ ኃይለማርያም እንደዙ ሶማሌን እውነት ለመናገር የራሳቸው የታንክ እየነዱ ሶማሌ ጠረፍ ድረስ ይህንን የምስራቅ ክፍልን ጦርነት የ69 70ውን መርተው እንደ ህዝብ አሰባስበው ትልቅ ትልቅ ስራ የሰሩ በዚህ ጀግና ሊባሉ የሚችሉ መሪ ነበሩ። መሰረተ ትምህርትንም እንደዚሁ በዚያም በኩል ይነሳላቸዋል ስማቸው በበጎ። ሌላው ያው የጥፋትና የሞት የግድያ ነገር እንዳለ ሆኖ አሁንም በመለስም ጊዜ ብንመጣ በጣም የሚገርም ነው። በድፍረት እኛ እንሰራዋለን ብሎ በእቅድ ላይ በወረቀት ላይ የነበረውን በፕላን ላይ የነበረውን ታላቁን ህዳሴ ግድብ ማስጀመራቸው ስማቸው ይነሳል። ሌላ ችግራቸው እንዳለ ሆኖ ኃይለማርያም እንደዚሁ ያን ማጽናታቸው፣ የአፍሪካ አንድነት ህብረት እዚህ እንዲቆይ ሁሉም ታግለዋል። ሁሉም አሻራቸውን አስቀምጠዋል። አሁን እንደ ዶክተር አብይ በሚገርም ሁኔታ እጅግ ብዙ አንቱ የሚያሰኛቸው ነገሮች ሰርተዋል። Legacy ያቸው ከፍ የሚልባቸው ነገሮች አንዱ አሁን የእሳቸውን legacy ና ጠንካራ ጠንካራ ጎን ለማስቀመጥ አይደለም መድረኩ። ነገር ግን ካነሳሁት ዘንድ ይሄ ትልቅ ትልቅ የሚያበረታታ በ legacy ያቸው legacy ሊጨምር የሚችል ድርጊት ነው። አሁን በዚህ በአንድ ሳምንት ባልሞላ ጊዜ ሶስት ክንውኖች in favor of ኢትዮጵያ ለሀገራችን በሚለው ጉዳይ ነው ማነሳው እኔ። ከዚህ አኳያ የሚገርም ነው። እንዴት አየው የምትለው ከሆነ
እንዲሁ በዲፕሎማቲክ አይን ሲታይ እንዴት አይነት ሚዛን ላይ ይቀመጣል?
እንዲህ ነው። ኢትዮጵያ ወይም ዶክተር አብይ እንደ መሪ ኢትዮጵያን መርተው ነው እዛ የተደራደሩት። ኢትዮጵያ ምን አጣች፣ ምን አገኘች በዚህ ብሎ ለሚጠይቅ ሰው እኔም ራሴን ጠይቄያለሁ። Okay፣ ከነግርድፉ ያነበብናቸው የተረዳናቸው ነገሮች አሉ ለጊዜ። ይሄ ደግሞ የሆነ ምናልባት 48 ሰዓት አልሞላም ይሆናል።
እኔ እነርሱ ስንነጋገር 48 ሰዓት አልሞላም።
አልሞላም እና ብዙ የምናውቃቸው ነገሮች አሉ። Wait and see፣ ቀስ ብለን አይተን ነው የምንወስነው። ኢትዮጵያ በእርግጥ ምን አገኘች፣ ምን ተጠቀመች፣ ምን አጣች? ድርድር ሁልጊዜ ሰጥቶ መቀበል ነው። እሺ፣ ስለዚህ እንደ ዲፕሎማት እንደ ሕግም ሰው ሲመለከቱ ኢትዮጵያ አሁን ባለን information ደረጃ በቦታ አልተገኘንም። ሁሉ ነገር ደግሞ አይወጣም፣ ላይወጣም ይችላል። ቀስ ብሎንም እርግጠኞች ነገሮች የሚመጡት ውጤቱ ገና ነው የምናየው። ኢትዮጵያ የመጀመሪያው ኢትዮጵያ ያገኘችው ሁለቱ መሪዎች በተለይ የሞቃዲሾ የቪላ ሶማሌ መሪ ከኢትዮጵያ መንግስትና በላይ መሪዎች ጋር አልገናኝም precondition ቅድመ ሁኔታ ያስቀመጡትን እንዲሽሩ ስለማንሳታቸው አረጋግጠናል። አላነሱ ማለት ይህን ጥያቄ አላነሱም።
የታህሳሱ
ይሄ አልገናኝም አስቀድሞ ያንን ማውገዝ አለባቸው። ያ ከሶማሌላንድ ጋር የነበረው የዛሬ አመቱ ያ ስምምነት መቀደድ አለበት official በሆነ መንገድ ብለው ደጋግመው ጮኋል።
የታህሳሱ ስምምነት
ያ ቅድመ ሁኔታ ነው። በቃ ያ አጥር ነበረ፣ ትልቅ የግንብ አጥር ነበረ። እሱን ገድግደው ነው ወጥሮ የያዙት። በጩኸታቸው ሁሉ እሱ ነው። ለውይይት መንገድ አልከፈቱም፣ ለድርድር መንገድ አልከፈቱም። አሁን ለምን ከፈቱ? ብቻ ወደዛ ከመሄዳችን በፊት ከፍተው ተገኙ። አሁን በቃ ስለዛ ተሸነፉ ማለት ኢትዮጵያ gain አረገች። የኢትዮጵያ መሪ በዚህ ድርድር ላይ ለማሳመን ችሏል። ኤርዶጋንም በዚህ ጉዳይ ላይ ጠልቆ ሊሄዱ አልቻሉም። ግን አስቀድሞ የቤት ስራ ሰርቶ ስለነበረ የተከደበት በዲፕሎማሲ አሰራር ላይ ብዙ ጊዜ ከፍተኛ መሪዎች የሚያደርጉት ነገር ሁሉ ባለቀለት almost ከ185ቱ 95ቱ ነጥቦች በ percentage ያለቀ ጉዳይ ነው። ሄዶ እዛ ፕሮቶኮል ስራ የፕሮቶኮል ጉዳይ ነው። ከፍተኛ ስልጣን የሀገሪቱ ስልጣን ያላቸው ሰዎች የሚፈራረሙበት official የሚደረግበት ነው እንጂ ስራው ሲሰራ ነው ነበረ ማለት ይቻላል። ቀድሞ ነው በበታች ባለስልጣኖቻቸውና በሚመለከቱ አካላትና ቡድኖች ወይም ግለሰቦች በተለያየ አቅጣጫ direct ም indirect ም ሲሰራ ቆይቷል ማለት ነው። ያ ነው የዲፕሎማሲ አሰራር። Underground ብዙ ስራ የሚሰራው በኋላ የሚሻሻሉ ነገሮች ካሉ በጣም ውስኖች ናቸው እንጂ deeply በጥናት የተመሰረተ በመረጃ የተመሰረተ bargaining power ያለው አስቀድሞ ነው በሚሰራው ልኡካኖቻቸው ነው። ስለዚህ የእኛ ልኡካኖች በልቷቸዋል ማለት እችላለሁ። ቃሉ ለጊዜ አሁን ካለው ሁልጊዜ መጠንቀቅን የሚፈልገው ምን አንድ መልካም ነገር ሲጀመር በዛው ልክ አክብሬና እውቅና ሰጥተህ ነው መሄድ አለብን። ስለዚህ ለዚህ ሙከራ እውቅና እየሰጠ ነው መሄድም ያለብኝ። ምክንያቱም አንድ አፍራሽ ነገር መስራት የለብኝም ነው። ከዚህ አኳያ የኢትዮጵያ ዲፕሎማሲ የሚፈልገውን አግኝተዋል። ምክንያቱም የእኛ ፖሊሲ፣ የውጭ ጉዳይ ፖሊሲ ከሁሉም ጋር፣ ከጎረቤት ሀገሮችም ጋር፣ ከዛ ውጭ ከአጎራባቶችም ጋር፣ ከሌሎችም ጋር፣ ግራ ቀኝ ካሉት ሁሉ በአራቱም ማዕዘን በሰላም አብሮ መኖርና ብቻ የጋራ ትብብር በሁሉም መስኮች ማስቀጠል ነው። ሰጥቶ መቀበል ነው ዲፕሎማሲ ደግሞ። ስለዚህ ሁኔታዎችን smooth ወይም ጤናማ የማድረግ ሙከራ ነው። የሀገርህና የመንግስትን የህዝብን ጥቅም እያስከበርክ ህጋዊ ጥቅሞችን እንጂ ዝም ብሎ መርመጥመጥ አይደለም። ይሄ የለም። ከዚያ አኳያ ወደ መድረክ መምጣት መቻላቸው ሁለቱ መሪዎቻችን መሪዎች ኢትዮጵያ በዚህ በኩል ተሳክቶላታል። የድካሟን አግኝታለች፣ የትዕግስቷን አግኝታለች። Okay። ሁለተኛ ኢትዮጵያ ሌላው ያገኘችው ትልቁ ነገር አለ። ሁለተኛው ነጥብ ምናልባት ቶሎ ተዘግቶ ተሸፍኖ ማለፍ የሌለበት ነው። ይህ የሁለቱ መሪዎች መገናኘት ስምምነት በራሱ ለግብፅ ለአልሲሲ ትልቅ ምት ነው፣ የመዶሻ ምት ነው ለካይሮ። ለምን በላይ ካይሮ የማትፈልገው ነው ይሄንን ነገር። ካይሮ ብቻ መዘወር ትፈልጋለች፣ ሞቃዲሾን መዘወር የምትፈልጋለች። እንደውም ይገርመኛል እንዴት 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 ፈቅዳ ወይም እንዴት ተቀብላ ሌላ ነገር ካልተረገዘ በስተቀር በቤታቸው ሌላ ተንኮል፣ ሌላ አሻጥር፣ ሌላ ሙከራ፣ ሌላ ክፉ ነገር፣ ሌላ ዘር ካልተጨመረ በስተቀር እንደው ከካይሮ ከአልሲሲ ውጪ ሮጦ የሶማሊያ መሪ ሼክ መሐመድ ሀሰን ይህን ለብቻቸው ለማድረግ እንደሚከብድባቸው አውቃለሁ። ተጽዕኖ ከባድ ስለሆነ ለምን already አማካሪ የጦር አማካሪዎቻቸው፣ diplomatic አማካሪዎቻቸው፣ የጦር ኃይል መሳሪያዎች ሁሉ እዛ ሞቃዲሾ ሰፍረዋል። እና ስለዚህ እዚህ ላይ የኢትዮጵያ መንግስት I think መረጃ ያንሰዋል ብዬ በፍጹም አልጠረጥርም። ምክንያቱም እዚህም ጋር መሰራት ያለበት ልዩ ክትትል፣ ልዩ ስራ፣ ልዩ የ security ስራዎች፣ ልዩ ጥበብ፣ ልዩ የዲፕሎማሲ ስራዎች ያስፈልጋል። በሞቃዲሾና በካይሮ ባለው ግንኙነት አኳያ። ሆኖም ግን ሁለተኛ የምስራች ኢትዮጵያ አሸናፊ ሆነች ብዬ የምለው በዚህ ግንኙነት በዚህ ስምምነት ግብፅ አኩርፋለች። ማኩረፏ አልቀረም። አኩርፋለች ወይንም ደንግጣለች። በራሱ አትፈልገውም ነበረ። ስለዚህ ሁለተኛው ትልቁ ምት ትልቁ ድላችን እስከዚህ ባለው መልካም ነው። ሶስተኛ ለምን እንደሆነ ምስጢሩን ለጊዜ በጣም ገልጬ መናገር ይቸገራለሁ እንጂ ቅድም አነሳሁት የበርበራ ወደብ ለኢትዮጵያ ምን መከፈቱ፣ ለኢትዮጵያ የንግድ መርከቦች መከፈቱና ስራ መጀመሩ ብቻም አይደለም፣ የ transit office
በስፍራው መከፈቱ።
Officially መከፈቱ፣ ይህን መንግስት አምኖ በመንግስት ሚዲያ የወጣ ጭምር ነው።
የሶማሌላንድ ብሔራዊ ቴሌቪዥን ነው ያወራው።
አዎ ወጥቷል። Official ነው። ቢሮ ተከፍቷል። የት? በርበራ። በርበራ ምንድን ነው? እዛው ያውም እንግዲህ ቅድም ያልኩት ይሄ የ19% የእኛ ድርሻ ኢትዮጵያ መንግስት ተቀብሎ ስምምነቶች ወይም ግንኙነቶች ወይም ንግግሮች የመጣ ይሁን ስለሱ የምናውቀው ነገር ለጊዜ የለኝም። ነገር ግን በርበራ ላይ ስራ ተጀምሯል። የኢትዮጵያ መርከቦች መህለቃቸውን ጥለዋል። የጉምሩክ ጽሕፈት ቤት ተከፍቷል። ያ ማለት የ transit office መከፈትና መመረቅ ደግሞ የመረቁትም በቦታው የተገኙትም በጣም ወሳኝ የሆኑ ሰዎች ናቸው። አንደኛ የሶማሌላንዱ የገንዘብና የልማት ሚኒስትር ራሳቸው ናቸው በአካል ተገኝተው ምረቃው ለተገኙት። ሁለተኛ ደግሞ
ሁለተኛም የተገኘ ሌላ ሰው ነበር።
ሁለተኛ የተገኙት ባለስልጣን የተባበሩት አረብ ኤሚሬቶች ያ እዛ እንግዲህ የበርበራ ወደብ የሚተዳደረው በዱባይ ነው፣ ማለት የዱባይ ኩባንያ ነው ትልቁን ድርሻ የያዘው በስምምነታቸው መሰረት።
ስለዚህ ያ የተባበሩት አረብ ኤሚሬቶች ያንን የበርበራን ወደብ የሚያስተዳድረው DP World የሚባል ኩባንያ ነው የሚመራው፣ የሚያስተዳድረው። ስለዚህ የኛ ይሄ office ሲከፈትና official ለማድረግ በስምምነታቸው መሰረት official በማድረጋቸው ወደ ስራ በሚገባበት ጊዜ ይህ የ transit office ወይም ቢሮ ሲከፈት የተገኙት የዛ የ DP World ዋና ኃላፊ፣ ዋና ስራ አስኪያጅ ናቸው። የተባበሩት ኤምሬት ሰው። እንግዲህ አሁን እዚህ ጋር ላገናኝ ነው የሞከርኩት።
ትላንት ቢሮ ተከፈተ፣ በዚያው ተመሳሳይ ቀን መሪዎቹ ተገናኙ።
ቢሮ ተከፈተ። ተመሳሳይ ቀን እዛ ደግሞ ይህ ስምምነት ተፈረመ። ስምምነቱ ምለው እንግዲህ roughly በዚህ በአጭር ጊዜ የተረዳሁት ከስምምነቱ አንዱ ዋናው ሀሳብ የሶማሊያ ግዛት የባህር መስመር ላይ እንግዲህ ረዥም ነው ባህር መስመራቸው፣ Indian Ocean ም አለ፣ አልፎ ደግሞ በ Red Sea ም ላይ አለ እንደዚህ የሚዞረው በጣም ሰፊ ረዥም ኪሎ ሜትር ነው እና በዛ ሁሉ ኢትዮጵያ ወደብ የምታገኝበትን ሁኔታ እናመቻቻለን አይነት መልእክት ነው ያለው። Okay፣ አሁን እዚህ ውስጥ የበርበራንን ወደብ ይጨምራል። በየትኛው status? እንደ ሶማሌ እንደ ሞቃዲሾ አስተዳደር ነው ወይስ እንደ ሶማሌላንድ ነው? ሶማሌላንድ ነው የእሷን ተወካዮች አስቀምጣ ያስመረቀችው ጽህፈት ቤቱን፣ የትራንዚቱን መተላለፊያ ነው። ትራንዚት ማለት የንግድ መተላለፊያ ቢሮ ማለት ነው። ጉምሩክ እንደማለት ነው። በዛ ነው እንግዲህ already ስራ ተጀምሯል።
የገንዘብና የልማት ሚኒስትሩ ከሆኑ ያሉት በሶማሌላንድ ስር ነው ማለት ነው።
የሶማሌላንድ ባለስልጣን ናቸው። ናት የሞቃዲሾ አይተዋል። ብዙ ነገሮች ስናያይዝ ምን እንደሆነ እዚህ ውስጥ ይገባናል። እያንዳንዱን ብትን አድርገን ጸጉር በጸጉር መለየት ከተቻለ እናገኘዋለን ብልቱን። ለጊዜ ያን ያህል ማለት ለእኔ ይበቃኛል። ለምን ባለኝ ጊዜ ባለው የጉዳዩ ትኩስነት አኳያ፣ ከዚህ አኳያ ኢትዮጵያ ያገኘችው ይሄ ነገር እንደ ግጥጥሞሽ ሆነ ዝም ብሎ ግጥጥሞሽም አይመስለኝም ነው አንዱ። ሌላው ኢትዮጵያ አሸነፈችው public opinion ን አሸንፋለች። በዚህ public opinion ን በአጠቃላይ የኢትዮጵያኖችንም የሕዝባችንንም የምሁራኑ የዲፕሎማቶችንም ብሎም ደግሞ outside ከዚህ ከኢትዮጵያ framework የአካባቢዎችንም የኢትዮጵያ ወዳጆችንም እና የኢትዮጵያ ጠላቶችም ካሉ አሉ ከተባለ የእነሱንም ጭምር የዓለምን opinion ስበዋል። የስበት ማዕከል ሆነናል። ስበት ማዕከሉ ደግሞ ሰላም ፈላጊነታችንና ሰላም ፈላጊ መሪ መኖራችንን እና በድርድር የሚያሸንፍ ብቃት ያለው መሪ መሆናችንም ለዓለም ማሳየት ማስረገጥ ትችሏል። Publicity ው ጭምር፣ የውጭ ገጽታውን ጭምር ይህ አንድ ትልቅ ነገር ነው። Okay፣ ኢትዮጵያ ያገኘችው እንደ ከሞላ ጎደል እነዚህ አምስት ነገሮች ነው ብዬ ልውሰድና ምን አጣች የምለው ላይ ትንሽ ይቸገራለሁ። ለጊዜ ኢትዮጵያ አጣች የምለው ነገር ለጊዜ ግልጽ አይደለም።
ከመጋቢት ወር ወዲህ አሁን ሞቃዲሾና አዲስ አበባ ሊስማሙበት ከሚችሉበት framework የሚሰራው ከመጋቢት በፊት ነው የተብሏል። ያ መጋቢት ካልመጣ መናገር ይቻላል በዚህ ዙሪያ ላይ?
ይቻል ይሆናል፣ ይቻል ይሆናል።
እስኪ እሱን
የሚመጡ ነገሮች ይኖራሉ። አየህ፣ እንደዚህ ነው። ወይ እችን ቦታ ያዝልኝና አንደ የመጀመሪያውን ላስቀምጥ። የዚህ የስምምነቱ ጉዳይ በየኢትዮጵያ ኢትዮጵያ አጣች አገኘች የሚለው ከሞላ ጎደል አለ። ሌላም አንድ ሀሳብ መጥቶልኛል። አጣች የሚለው ነገር ግን ለጊዜ እምብዛም ነው። እንዴት ብትለኝ ስምምነቱን ሶማሌ መንግስት ሞቃዲሾ በምትፈልገው አይነት በዛ አይነት ማውገዝ ያንን የሶማሌላንድ ጋር የተደረገውን የዛሬ ዓመቱን ስምምነት አላወገዘም። የእኛ መንግስት ወይም ጠቅላይ ሚኒስትር እሱን የግድ ማስፈለጉን አስቀምጠዋል እንጂ አልሻሩትም። በቃላቸው በአቋማቸው አልሻሩትም፣ አልሰማንም። ስለዚህ እንዴት አድርገው ይሄ ነገር እቺ እንቆቅልሽ ትፈታለች የሚለው ነገር፣ ምክንያቱም በስምምነቱ ላይ የኤርዶጋን ንባብ ወይም መልእክት ያስተላለፉት እንደ አቀራራቢ የሁሉም መንግስታት ሉዓላዊነት ተጠብቆ ነው የሚሉት። ሉዓላዊነት ኢትዮጵያም ድሮም አላፈረሰችም፣ አላሳጣችም። ሉዓላዊነት ስለማድረጉ ዓለምም በዚህ ጉዳይ ኢትዮጵያን አልኮነናትም። እሳቸው የሞቃዲሾን ስሜትና ፍላጎት አስቀምጦ ሊሆን ይችላል። ነገር ግን መቼም አሸማጋይ ብዙ ጊዜ ይቸገራል ያውቃለሁና ከዚህ አኳያ ኢትዮጵያ አጣች የሚለው ነገር ካለም ያገኘችዋቸው ይበልጣሉ ነው ነጥቦቹ። ትልቁ ነጥብ ቅድም አምስተኛ ስድስተኛ አድርጌ የማስቀምጠው ማለፍ የሌለብኝ ጦርነቱን ማዘጋጀት ተችሏል። የሚሆን እንኳ ቢሆን ጦርነቱን ዋናው ትልቅ ግብጽ የምትፈልገው ጦርነት ነው፣ ግጭት ነው አይደለ? ሶማሊያን አሳካ። ጦርነቱን ለጊዜ ማዘጋጀት ተችሏል። ማዘጋጀት ያልኩበት ምክንያት አለኝ። ምክንያቱም እንቆቅልሹ ሙሉ በሙሉ አልተፈታም። የመጨረሻ ስምምነት አልተፈራረምንም። ከ4 ወር በኋላ ነው እየተባለ ያለው። ስለዚህ የጦርነት አማራጮች የውጭ ግፊት ስላለ፣ የውጭ መንግስታት ግፊት ስላለ፣ በተለይም ይሄ ጥያቄ በጣም የሚያነሳሱ issue የሚያንገበግብ issue ዎች ስላሉ የሚንገበገበው ነው የተቆጣው ክፍል ሞቃዲሾ ምንድን ነው ግብፅንም ካይሮንም ጨምሮ ወደፊት የምናየው ነው የሚሆነው። ስለዚህ reaction ኑ የትኛውን መንግስት ያስቆጣል፣ እንዴት እንደገና ይቧደናሉ? የኢትዮ ሶማሊያ ነው የኤርትራና የሶማሊያ የግብፅ ሶስትዮሽ ስምምነቶች ይቀጥላሉ ወይ ይፈርሳሉ? Already አዝማሚያዎች እናያለን። ይቀጥላሉ ወይ ይፈርሳሉ? ግብፅ ተቆጥታ በሀገር ውስጥ በሶማሌ ምድርም እሳት ረመጥ ሆኗልና የሶማሌ ህዝብ በግብጾች ላይ በተለይ እነዚህ የግዛት ክልሎቹ ራሱ አሁን ጦርነቶች ተጀምሯል። እንደውም ጦርነቶች በጁባላንድና በሞቃዲሾ መካከልም ግጭቶች ተፈጥረዋል። ያ እዛ በሚፈረምበት ቀን ነው ወይ በዛን ወቅት ነው፣ ትላንት ትላንት ወዲያ ነው። ስለዚህ እነዚህ ግጥጥሞሾች ሁሉ ነገ ምን ሊፈጥሩ እንደሚሆኑ ይሄንን ስምምነት የኢስታንቡልን ስምምነት አቅጣጫ ወዴት ሊወስዱ እንደሚችሉ ገና አናውቀውም። ስለዚህ ነው እስካሁን ባለው ኢትዮጵያ ተመስገን የሚያሰኝ የእፎይታ ጊዜ አለን። ጨርሶም ልጆቻችን ባይነኩ ባይሞቱ፣ ወታደሮቻችን ባይሞቱ ባይነኩ፣ ደማቸው እዛ እንደገና ባይፈስ የምንመርጠው ምርጫችን የመጀመሪያ ነው። ሌላ ሰላማዊ የትኛውም አማራጮች መስዋዕትነት ከፍለንም ግን የባህር በሮቻችን እርግጠኛ አግኝተነዋል። የንግዱ ተገኝቷል። ያለዛም ቢሆን ነገር ግን ይሄኛው ስምምነት ኤርዶጋንም ሆነ ሌሎችም የተናገሩት ነገር የለም ስለ ባህር በር የኃይል የመርክ የኛ ኢትዮጵያ የኃይል ባህር ወደብ ገና ጉዳዩ እሱ አልተነሳም። አሁን በስምምነቱ ላይ አልተነሳም። ሁለቱም በሮች ማለት ሁለቱም የሲቪል ወይም የንግድም ሆነ የ military የባህር ኃይል ወደብ ጉዳይ አልተነሳም። የተነሳው ምንድን ነው? ኢትዮጵያ ወደብ እንደሚያስፈልግ ስለምንረዳ እሱን recognize አድርጓል ኤርዶጋንም።
ዋናው ግን በ diplomatic አይን ወደብ ያስፈልጋል የሚለው በአራት ነጥብ መዘጋቱ አይመስሎትም?
ይሄ ተዘግቷል። እሱ ያስፈልጋታል እናምናለን፣ እንደውም እተባበራለን የሚሉት።
በዚህ ላይ መተማመኑ ካለ ቀጣዩ
ቀጣዩ አሁን በየትኛው የሶማሌ ክልል፣ በየትኛው የሶማሌ የጠረፍ ክልል የባህር ክልል ዙሪያ ላይ የት ላይ ነው ሞቃዲሾ ለኢትዮጵያ እደራደራው ይሰጣል ብላ የምታስበው? የትኛውን port ነው? የትኛውን አካባቢ ነው? የበርበራ ከሆነ already Already ከሶማሌላንድ ጋር ጉዞ ጀምረናል።
ቀድሟል።
አሁን የንግድ መርከቦች ስራውን ጀምረዋል። ጽሕፈት ቤት ተከፍተዋል። የቀረው ምንድን ነው? የባህር ኃይል ይዞታ ነው። ወይንም የባህር ኃይልም የንግድ መርከብም በተነጋገርነው አይነት በዚህ በ20 ኪሎ ሜትር ውስጥ በነበረው የስምምነቱ መሰረት ያ ስምምነት የአሁኑን ስምምነት እና በዛ በነበረው በሁለቱ በኢትዮጵያና በሶማሌላንድ የነበረው ስምምነትና የዚህ የአንካራን ስምምነት እንዴት ማስታረቅ ይቻላል የሚለው ነጥብ ገና በድርድር እና በውይይት የሚፈታ ይመስለኛል። ከጦርነቱ ውጭ፣ ከጦርነት ከግጭቱ ውጭ እሷ ግልጽ አይደለችም። እሱ ደግሞ ለእኛ ወሳኝ የሚባለው ነገር አንዱ እሱ ነው።
ነጠብጣቦችን እንገጣጥም። እንደ ዲፕሎማት ጁባላንድ ላይ ተተኮሰ ግጭት ነበር። ሶማሌላንድ ከኢትዮጵያ ጋር ያደረግሽውን ነገር ተይ ስትባልም ብየዋለች። በፊት እንደ ሉዓላዊ ግዛት ነው የምቆጠረው፣ 33 ዓመት ለብቻ ይኖር ያለው፣ ስለዚህ እንደ መንግስት ነው የምቆጠረውና የፈለግኩትን ነገር ከፈለግኩት አካል ጋር አደርጋለሁ አለች። እንደገና ጁባላንድ ፕሬዚደንቷን ስትመርጥ እንዳትመርጭ ተባለች። በግድ መረጠች በራሷ። ከዛ በኋላ ምርጫው እንዳይደረግም የሞቃዲሾ መንግስት ሰራዊትም ሁሉ በሲቪል አስለብሶ አስገብቶም እንደነበር መረጃዎች አሉ። ግን ጁባላንድ በራሷ ፕሬዚዳንቷን መረጠች። የሶስትዮሽ ስምምነት አስመራ ላይ ተፈጽሟል። ግብጽ ጦሯን ወደ ሞቃዲሾ ለማስገባት ትፈልጋለች። በአፍሪካ ሰላም አስከባሪ ኃይል በዛ አመካኝታ ማለት ነው። ነጠብጣቦቹን ስንገጣጥም ጁባላንድ ላይ የተሞከረው እንደ እውቅና ከፌዴሬሽኑ ወጥታለች፣ እንደ ነጻ ሀገር ራሷን ቆጥራ፣ ግን እሷ ላይ የሞቃዲሾ ሰራዊት ሲተኩስ በዋዜማው በማግስቱ ሶማሌላንድ ብርበራን ፈቀደች። ይሄ የሆነው ቀን ጠራራ ፀሐይ ላይ ነው። ማምሻውን ደግሞ ኢስታንቡል ላይ ሁለቱ መሪዎች ለዛውም የኢትዮጵያን ዲፕሎማሲ አሸናፊነት ከፍ ባደረገና በሚያሳይ ሁኔታ ያ ስምምነት ተፈረመ። ግብፅና አስመራ አይጎዱም ወይ ነው? ግብፅና አስመራ አይጎዱም ወይ? አይጮሁም ወይ? ከዚህ ወዲያ ድምጻቸው ምን ሊሆን ይችላል? ያ የሶስትዮሽ ስምምነት ስላለ ብዬ ነው። እነዚህ ነገሮች ስንገጣጥም
መጀመሪያ የግብፅና የሞቃዲሾ ቪላ ሞቃዲሾ ሁኔታ መጀመሪያ ይተኮርበታል። መነሻው ዋናው እሱ ነው። እዛ መረባረብ ነው የተፈለገው። Motive ያነበረና ግብፅን ስቦ ከኢትዮጵያ ጋር በሶማሌላንድ ያ pretext ነው፣ provocation ነው። በዛ እንድትገባ ነው የተፈለገው። የኤርትራ የራሷ ደግሞ ፍላጎት አለ፣ የራሷ ምኞት አለ፣ ወይንም ህልም አላት። እሷም የሚገኘው አንድ ነገር ከዛ አገኛለሁ ነው። ግብፅን ማጀቧን ብቻ አይደለም፣ እሷ የምትፈልገው ነገር አላት በራሷ። እንደ ጋራ የቀይ ባህር ላይ ኢትዮጵያ እንድትወጣ አለመፈለጉ የሁሉም ፍላጎትና ምኞት ነው፣ ትግል ነው። አንድ አደርጋቸዋል አንዱ። ሶስቱም የየራሳቸው አጀንዳ አላቸው ከኢትዮጵያን በተመለከተ። ሶስቱም ደግሞ የጋራ የሚያደርጋቸው አጀንዳዎች አሏት ኢትዮጵያን በተመለከተ። የመጀመሪያው አንድ ያደረጋቸው ቀይ ባህርን የባህር በሯት በፍጹም እንዳይኖራትና ዘላለም እስከ ዘላለም land locked ወይም የተቆለፈች ግዞት ቤት ብቻ አድርጎ የማቆየት፣ እነሱ እንደፈለጉ ዙሪያውን ይክበቡ። በቃ ይሄ ነው። ተቀናቃኝ እንዲኖር አይፈልጉም። በየግል ደግሞ የየራሳቸው ጥያቄዎች አላቸው። የሶማሌ ታላቂቷ ሶማሌ የመፍጠር ነው። ከዚህ ቀደም ተናግሬያለሁ። ትልቁ ህልሟ ይሄ ነው። ታላቋን ሶማሊያ መፍጠርና ቢቻል ደግሞ ኢትዮጵያን ማፈራረስ እና የምትፈልገውን ግዛት ጠቅላ Greater ሶማሊያ የሚለውን ሪፐብሊክ መፍጠሯ ነው። የእሷን ትልቁ አጀንዳቸው ይሄ ነው። ግብፅ ይሄ እንዳለ ሆኖ ከዚህ በኋላ የራሷ ደግሞ ጥያቄ አሁንም የበላይነቷን በአፍሪካም በሰሜን አፍሪካም ሆነ በምስራቅ አፍሪካ ብሎም በአፍሪካ የእሷን የበላይነት ገናናነቷን ፈላጭ ቆራጭነቷን የምታረጋግጥበት አይነተኛ መሳሪያ ኢትዮጵያን ካስወጣች ነው ከስዕሉ ሀያልነቷን፣ ተሰሚነቷን፣ ተቀባይነቷን የአፍሪካንም መዲን ወይም ዋና መቀመጫዋን ከማንሳት ጨምሮ ከማስነሳት ጨምሮ አጀንዳዋ አባይ ብቻ አይደለም። አባይ ከተገደበ በኋላ የዚህ የ11 ዓመት የ12 ዓመት ጥያቄ ነው። ከዛም በፊት እኮ ነው ኢትዮጵያ ታሪካዊ ጠላት ነው የምንለው። አስቀድሞውኑ ኢትዮጵያ ስትፈጠር የነበረች ክፉ መንፈስ ያደረባት የፈርዖን ልጆች ስላሏት ነው። ከዚህ አኳያ እሷ የራሷ አላት። አስመራም የራሷ ፍላጎት አላት። የመሬቷን ጉዳይ አለ። እልህ ተያይዛለች። የጎረቤት ምቀኛነትም አለ። ከዚህ አኳያ የወሰን እንደሆነ ነው። ይህንን የሶስትዮሽ ፈተና ስንመለከት አንደኛ ይሄ መቃቃር መቃቃር ሆኖ ሞቃዲሾንና ካይሮን ያዳርቃል ወይ፣ ካይሮ ጓዛን ጠቅልላ በመጣችበት ትመለሳለች ወይ? ያንን ማድረግ ያ እስከሚደረግ ድረስ የኛ ዲፕሎማሲም ሆነ military ዝግጁነት የሚቀጥል ነው። ፖለቲካ፣ military፣ በሁሉም አቅጣጫ ሁሉም መሳሪያዎቻችን ጠረጴዛ ላይ ሆኖ መቀመጥ ብቻ ሳይሆን መሰራት አለባቸው። የኔ ትልቁ አቋሜ። ምክንያቱም ጓዜን ጠቅልላ መመለስ አለባት። ያጣችውን አጥታ ያገኘችን አግኝታ መመለስ አለባት ነው። ያ እስኪሄድ ድረስ የኛ ትልቁ ጎል አንዱ ነው። አስመራን በተመለከተ የአስመራና የሶስትዮሹ ደግሞ መቼ ነው የሚፈታው? በግብፅና በካይሮ፣ በግብፅና በሶማሌ መካከል ያለው ይሄ የ so-called ግንኙነት አደጋ ላይ የወደቀ እንደሆነ ትስባለች። ማን ከዛ ውስጥ ትወጣለች። ምክንያቱም ጥቅም የለውማ። ይሄን እኮ የጋራ መፈንጫ ማድረግ ነው የፈለጉት ሶማሊያን። ሶማሌ ከኛ ጋር እየቀረበች መልካም ጉርብትናን መመስረት ከጀመረች፣ እንደውም የለም ምናልባት ካለው ተጨባጭ ሁኔታ ከመበታተን ከተረፈች፣ ከ civil war ከተረፈች፣ እነዚህ ሁለት አደጋዎች አሉ በእነሱ ላይ ከኛ እጅግ በጣም የበለጠ ነው። እኛ አቋማችን በትክክል ግልጽና በጥሩ ሁኔታ ላይ እንዳለን ነው የሚሰማኝ። በጥሩ አቋም አለን። በዲፕሎማሲ፣ በ military፣ በኢትዮጵያኖች፣ በሲቪሉም ንቃታችን ከፍ ያለ ይመስለኛል። መንግስትና ሕዝብ በጣም እየተቀራረበ እየሰራ ያለ ይመስለኛል። ቅን ልብ ባላቸው ሚዲያዎች፣ ሀገር ወዳዶች በውጭም በውስጥም እየተቀራረብን በጋራ ጠላት ላይ እየተረባረብን የቤታችን ጉዳይ ወደኋላ እየተውን ወደ አንኳር ሀገራዊ ጉዳይ ላይ እየገባን ይመስለኛል። ምክንያቱም የመጣው ታሪካዊ ጠላት ነው ተጠራርተው እየመጡ ያሉት። ስለዚህ የምትተርፍ አይመስለኝም ከመበጣበጥ። ብትተርፍ እንኳ ከኢትዮጵያ ያለ ግንኙነትን ትመርጣለች። የምታድነው ኢትዮጵያ ነች። ከዚህ በኋላ ነፍሷ በእኛ እኛንን master key መያዝ አለብን ይመስለኛል። Master key ያችን መያዝ አለብን እኛ መሆን አለብን። የኢትዮጵያ ሕዝብና መንግስት መያዝ አለበት መትረፍ ከቻለችም። የዛን ጊዜ አሁን የሶስቱ ስምምነቶች፣ የአስመራ ስምምነቶች ዋጋ ቢስ ነው የሚሆነው። Already እኮ irrelevant ነው የሚሉት እንግሊዞች ወይም እንግሊዝኛ፣ ዋጋ ትርጉም የለ ነው፣ አየር ላይ የተቀመጠ ድሮም ሁሉም ያደረገ ነው። እኔ ከዚህ ቀደም እኮ ብያለሁኝ። ይሄ ዋጋ ቢስ ነው። ግብፅ በተለይ አልሲሲ military ስምምነት ያልፈረመች የጎረቤት ሀገሮች የለች። በእነዚህ በ2-3 ዓመት ውስጥ ከሁሉም ጋር ተፈራርማለች። ግን የትኛውም ህይወት ኖሮት ዘር ዘርቶ ሙከራ ተደርጎ የተነካካንበት ወይም የተለካካንበት ሁኔታ አልነበረም። ስለዚህ ያም የወረቀት ነብርነት ነው፣ ማስፈራሪያ ነው። አልሰራም፣ አይሰራምም። ጥያቄና ጉዳይ ካላት አስመራ ያ ሌላ ጉዳይ ነው። መቼም በጤናማ አእምሮ ኢትዮጵያ ላይ አዙራ ትተኩሳለች ብዬ አላስብም። የመጀመሪያውን ጥይት ይህን ይመስላል።
አመሰግናለሁ ዶክተር ተሻለ። እንደው መግቢያ ላይም እንዳልኩት ሰበር ዜና በሚመስል ሁኔታ፣ ምክንያቱም ያንን የታህሳሱን የዛሬ ዓመቱን ከ11 ወር በፊት የተፈረመውን የመግባቢያ ሰነድ ተቀዶ ወይም ተቃጥሎ ካላየው ከኢትዮጵያ ባለስልጣናት ጋር አጠገብ አልቀመጥም ያለ ሰው ወይም ያለ መሪ እዚህ ጋር ሲደርስ ዲፕሎማሲያችን በምን ያህል አሸናፊነቱን የለካንበት ስለሆነ ከሙያዎትም አንጻር ነው። በጎን ደግሞ አንድ ላነሳሎት የምፈልገው ነገር የዲፕሎማቲክ ወይም የዲፕሎማሲው ዘመቻ ብቻ አልመሰለኝም። ዋናው ነገር እሱ ሆኖ በሰላሙ መንገድ ላይ፣ በሰላሙ ሜዳ ላይ የኢትዮጵያ የመከላከያ ሰራዊት ዘመናዊ ትጥቅ መታጠቁና መዘመኑ ይህን አደብ ሊያስገዛ ችሏል ብሎ ማመን ይቻላል?
አሳምሮ ቅድም አንስቻለሁ። እነዚህ ሁለቱ ሶስት መሰረታዊ ነገሮች፣ ሶስት ነገሮች combined ወይም ተደማምረው ነው፣ ድምር ውጤት ነው። ይሄ እኮ ዓለም ሊዋጋን እንደቀድመው እንደ 69ኞች እንደ 70ዎቹ ነው የመጣብን ያለው በባምባን ግንባር ቀደምትነት፣ አሁንም በሼክ ሀሰን፣ ያኔ
ሲያድ ባሬ።
በሲያድ ባሬ ግንባር ቀደምትነት ነበር።
ከኋላቸው ብቻም ሳይሆን almost በሙሉ ማንነታቸው ዓለም ነው።
ዓለም በሚባል
ዓለም ለአንድ ነው የተዋጋው። አሁንም ያው exactly ያ ነው የሚመስለኝ፣ ያው ነው። አሁን በዚህን ጊዜ ግብጾች ሌላውን አስከትለው ነው፣ በሁሉ እንትናቸው ሽፋናቸው legally አስመስለው ነው። Legal ነው፣ የህጋዊነትን አልብሶ ነው። ውስጡ ኢትዮጵያን እና የኢትዮጵያን አንድነትና የኢትዮጵያን ማንነት ከካርታው ጭምር ማጥፋትና የአባይን መነሻ ምንጩን ማድረቅ ነው ወይ መቆጣጠር ነው። በነገራችን ላይ ነገር ነገር ይነሳል እንጂ አሁን ሰሞኑን የሰማሁት even የግብፅ ሴቶች ናቸው፣ ሴት ምሁራኖች ናቸው እኮ ሚዲያ ላይ እያጥለቀለቁ ያሉት፣ እኛ ህጋዊ የመሬት ጥያቄ ኢትዮጵያ ላይ አለን ማለት ጀምሮ አሁን
አጀንዳ ቀየረው።
መረጃ እያለን እያሉ መረጃ አለን የሚሉት ብለዋል ነው እያልኩት ያሉት። ይህን ያህል የማይለቁ ሰዎች ናቸው ነው። የእኛ ሴቶች ምን እያደረግን ነው?
ካነሱ ሳይቀር ልጨምርሎትና አንድ ላይ እንደው መነቃቃቱንም በምሁራንም ዘንድ ሊያመጣ ይገባል ብዬ ስለማምን ነው። አሁን በፊት አባይን አትገድቢም ነበር።
አዎ።
መገደቡ ሲያልቅ እና ሲጠናቀቅ ደግሞ ኤሌክትሪክ እንዳትሸጪ አሁን በየተለያዩ ሀገራት እየዞረች የ lobby የማድረግ ስራ ጀምራለች፣ ኤሌክትሪክ ከኢትዮጵያ ላይ እንዳትገዙ የሚል። እና ግድ የለም እኛ እንጠቀምበታለን፣ እኛ እናበስልበታለን። ለነገሩ የውጭ ምንዛሪው በሌላ ነገር እንለውጠዋለን። ግን እዚህ ድረስ ጠላትነት ስሜት ያላት ናትና የእኛ ሀገር ምሁራንስ ከዚህ አንጻር ከዚህ በፊት እርሶም ነበሩበት ይመስለኛል ካልተሳሳትኩ፣ public diplomacy የሚባል ነበር አይደለም?
Public diplomacy አዎ።
በውጭ ጉዳይ ሚኒስቴር ውስጥ እውቅና ያለው ከህዝቡ የተውጣጣ የሀገር ሽማግሌዎች
70 70 የሚሆን አባላት።
እንደነሱ አይነት ሰዎች አሁን ዘመቻው ካልተጀመረ የምሁራኑ ሚና፣ የሴቶቹ ሚና፣ የወጣቶች ሚና ምን ሊሆን ይችላል ተብሎ ይታሰባል? ከዲፕሎማሲው ጋር እችን አንድ ላይ ለጠፍ አድርገን እናያትና ወደ ሌላ ወሳኝ ጉዳዮች ወስዳል።
እሺ፣ ላሳጥርናችን ይኸውልህ እኛ መቼ በእውነት ተመስገን የምልበት ጊዜ ይመጣል ብዬ በቅርብ ርቀት ልጠብቅ እችላለሁም አልችልም እያልኩኝ ነው። Optimist ነኝ፣ ይቻላል የሚሉ ሰው ከሚሉት ነኝ። ግን ይሄ ነገር አሁን ካይሮን በደንብ አይቻለሁ። ውጭ ጉዳይም ሆኜ ብዙ ጊዜ ለሰሚናርም ለስልጠናም ለጉባኤዎች ሄጀን ሄደን እናውቃለን። እንደገናም የ public diplomacy አባልም ስለሆንኩኝ ሄጄ ቆይተን አጥንተን አይተን ተነጋግረን መጥተናል። አውቃቸዋለሁ። ኢትዮጵያ የግብፅን ቤተ መንግስት መሪዎችን በየጊዜ የሚያማክሩት የውጭ ግንኙነታቸውና ፖሊሲያቸው የሚቀረጸውና የሚበጠረው የሚፈተነው ወርቅ ሆኖ የሚወጣው፣ ተቃጥሎ ከእሳት ውስጥ ወርቅ ሆኖ የሚወጣው ሌላ ራሱን የቻለ ሂውጅ የሆነ ትልቅ ድርጅት አለ በግብፅ ካይሮ ላይ። የውጭ ግንኙነቶችን በሙሉ አብክቶ ሰርቶ ጋግሮ የሚያቀርበው አካል አለ። የምሁራኖች ነው። አንተ የተባሉት የዓለም አቀፍ እውቅና ያላቸው ትልልቅ አንተ ተባሉት በእድሜ የገፉት በእውቀት የበሰሉት እውነት ለመናገር ነው። ፊታቸው ግን የደከመ ይመስላል፣ ግን ጭንቅላታቸው የሚሰራ ዲፕሎማቶች ሁልጊዜ ነገጠባ እንደ ዋና ስራ አድርገው የኢትዮጵያን የውጭ የግብፅን የውጭ ግንኙነት እና ዓለም አቀፍ ግንኙነቶችን የሚወስኑ ጥናታዊ ጽሁፎችንና አቋማችን ይዘው መንግስትን ማማከር አይደለም የሚያስገድዱት ናቸው። እንደዚህ አይነት ድርጅት አላቸው። ትልቅ institution ነው ያላቸው፣ ቀላል አይደለም። ሶስተኛ ያላቸው የደህንነት ብቃታቸው የዲፕሎማቲክ ደህንነቶች ብዙ መልክ አለው። የ military አለ፣ የሲቪል አለ፣ በተለያዩ ቦታ የውጭ ዲፕሎማቶችን የሚከታተል አለ፣ የሀገር ውስጥ አለ፣ ብዙ አይነቶች አሉ። ግን የነሱ ደግሞ የደህንነት አቅማቸው ጥንካሬያቸው የሚገርም ነው። እኛ ቤት እኮ የእኛን ቤተ መንግስት የእነሱን ልኡካን መጀመሪያ ነው የመጡት። የ public diplomacy እነሱ ናቸው መጀመሪያ ቀይሶ የመጡት። አልሲሲ ነው የላካቸው ይመስለኛል። እና ወዲያው ነው መጥቶ የቤተ መንግስት የታላቁን ብሔራዊ ቤተ መንግስት የፍልውሃ እንዳለ ነው ተቆጣጠሩት። ራት ግብዣ ላይ ነበርኩኝ። ብዙ ጊዜ አነሳዋለን። የሚገርም ነው። እያንዳንዱ ነገር በቪዲዮ በካሜራ ያላነሱት መሳሪያ ባላቸው በረቂቅ መሳሪያ ጭምር ነው ወዲያ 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 ወደ ካሬው ያስተላለፉት የነበሩት። እራት ላይ ቁጭ ብለን ቤተ መንግስት ብሔራዊ የ120 ሚሊዮን ህዝብ ቤተ መንግስት that much ሆደ ሰፊ፣ እኛም ዝም ብለን ለቀቅናቸው። ከእነሱ ይልቅ እኔ እጠረጠራለሁኝ። አንድ ኢትዮጵያዊ ተቀናቃኝ ከእነሱ ይልቅ አንዳንድ በኢትዮጵያ ደካማ አሰራር እኔ ነው የሚጠረጠረው። የሚጠረጠሩትም እነሱ የነዛና በተመሳሳይ ሁኔታ በተለያዩ ቦታዎች ገብቶ በ military፣ በፓርቲው፣ በምን በምን፣ በአስተዳደር፣ በንግድ፣ በእርሻ፣ በሁሉም የገብቱት ናቸው። ይህንን መረጃ ለእኛ ትንሽ ነገር ይመስላል። በዲፕሎማሲ ቋንቋ እዚች ጋር የምትጣል ሶፍት ትርጉም አላት፣ መልእክት አላት፣ ስራ አላት፣ መረጃ አላት። ሶፍት አታልፈውም። እንኳን ቤተ መንግስት አስተናግደ ቀርቶ የዛን ጊዜ እኔ በማግስቱ ሚዲያ ላይ ወጣሁና ፓርቲውን እየመራሁ፣ የዛን ጊዜ ኢትዮጵያዊ ፓርቲን እየመራ ነበር። እንዴት የኢትዮጵያ ብሔራዊ ቤተ መንግስት ከነቴራውን አውልቃ ታሳያለች? እስከዛ ድረስ ሞተናል አልኩት። ያው እነዛ ውስጥ መረጃዎቻቸውን ይዘው ትንሽ ትንሽ ይመስለናል፣ ግን በዲፕሎማቲክ አሰራር ምንም የምትጥለው ነገር የለም። ወንጀልና የዲፕሎማት ስራ የሚጣል ነገር የለም። ከየትም ይመጣል መረጃ። ከዚህ አኳያ ነው። ከዚህ ልል የፈለግኩት እኛ በዛ መልኩ አልተዘጋጀንም ነው አልኩት። ሁልጊዜ ቆረቆራ እጮኻለሁ። ምነው ባላወቅኩት የዲፕሎማሲ፣ ምን ነው ያን ያህል ባልኩት እላለሁ። ለምን በዛው ልክ መሄድ ነበረብን ነው። ከድሮ የተሻለ ሁኔታዎች አያለሁ፣ ግን አሁንም አይደለም፣ no፣ ብዙን ይቀረናል። ቋንቋዎች አብጠርጥረን አረብኛን መቻል አለብን በብዙ መልኩ፣ ስዋሂልኛን ምን የቀረ ነገር እንኳንስ የሀገር ውስጡን የዓለምን ምንችለውን ስፔሻሊስቶች መፍጠር አለብን ዲፕሎማቶች ይህንን ለመከላከል። ስለዚህ ምንድን ነው እዚህ ላይ ጥያቄ military ው ሚናቸው በጣም እንጂ ያለ military የበላይነት፣ ያለሱ አቋም፣ ያለሱ ያለ አመራሮቹ፣ ያለ ጀነራሎቹ፣ ያለ ከፍተኛ መኮንኖቹ፣ ያለ እነሱ የትም አትደርስም። ነገር ግን እነዚህ ደግሞ በዘመናዊነት ታጥቀው አስቀድሞ ጥናታዊ በሆነ ነገር ቦታ ቁልፍ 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 ቦታዎችን እንዳስፈላጊነቱ ከምድራችንም ባለፈ ከይዞታችንም ባለፈ የያዙበት ሁኔታዎች አሉ። ትልቅ ትልቅ ጥበብ ነው ይሄ። ሁለተኛው የመንግስት አመራር ነው፣ ቁርጠኝነቱ ነው፣ ዝግጁነቱ ነው። ሶስተኛ ዲፕሎማሲው ነው። አራተኛ የዚህ የምሁራኖች ስብስብ ነው። የት ቦታ ይሰብሰቡ ብዙም ባላቅም እና እነዚህ ድምር ውጤቶች ናቸው። በተለይም ደግሞ እውነተኛ መሪ መኖሩን እኔ በግል ግንኙነት የለኝም። እኔ ማገን ሀገር ወዳድ መሪ እንደ አምባሳደር፣ እንደ ዲፕሎማት፣ እንደ senior፣ እንደ seasoned diplomat ሆኖ መስራትና መደራደር፣ መቀየስ፣ ማስፈጸም፣ ማቀድ፣ መሮጥ፣ ሰርቶ ማሳየት፣ መንዳት ቀላል አይደለም በዚያ ወቅት አስኛ ወቅት ላይ። ስለዚህ የነዚህ ሁሉ ድምር ውጤት አሁን ለቆጠርናቸው ለዚህ የኛ ጥቅሞች በድርድሩ የተገኙት አሁን በኢስታንቡል ላይ የተገኘው የነዚህ ሁሉ ድምር ውጤቶች ነው። ገና ምኑን አይተ ነው። ስለዚህ more ወደዛ መሄድ አለብን ነው።
መልካም፣ ያገባደድኩኝም ስለሆነ ነው። እንግዲህ የእንትን ጠቅላይ ሚኒስትሩ ወደፊት ከመጡ በኋላ እንደዚሁ የዲፕሎማቲክ ሁኔታዎችን ስናይ መሪ senior የሆነ ዲፕሎማት ነው ይባላል። በእናንተ ቋንቋ አይደለም። ዲፕሎማቶቹን የሚያበቃና የእሱን አቅጣጫ የእሱን አርአያ እንዲከተሉ የሚያደርግ። ይህን 8 ወር ሙሉ፣ 11 ወር ልንጠጋ ነው አሁን ከሶማሌላንድ ጋር የመግባቢያ ስምምነት ከተፈረመ እጇን አጣጥፋ ኢትዮጵያ የተቀመጠች አይመስለኝም። መከላከያውም እዚሁ በጀመረው የዘመናዊነት እና ማብቃት ላይ ስራውን ይሰራል። በዲፕሎማቲኩ ረገድ ደግሞ ትልቅ ስራ እየተሰራ ያለ ይመስለኛል። ትላንትና senior ዲፕሎማት የሚባሉት እንግዲህ በመሪ ደረጃ ሲገናኙ እና ይሄ ውጤት ሲመዘገብ መልካም። ይሄ ከሆነ መጋቢት ላይ ነው የሞቃዲሾ አሁን የተፈረመውን የመግባቢያ ስምምነት ዘርዘር ፈታ ያደረገውን ነገር የምንሰማው መጋቢት ነው። እንደው ባህር በር ከመፈለጋችን ከመቸገራችን የተቆለፈብን ሆነን እስከ መቼ እንቀጥላለን እንዘልቃለን ወይ በዚህ ሁኔታ ይህን ያክል የህዝብ ቁጥር ይዘን የሚለው አጓግቶን ሶማሊያን በደንብ ስለሚያውቋት የኢትዮጵያን ፍላጎት በደንብ ስለሚያውቁት ይህ ሰበር በሚመስለው መረጃ ዙሪያ እኔና እርስዎ ስንገናኝ 48 ሰዓት 72 ሰዓት ባልሞላበት ጊዜ ውስጥ ከዚህ በላይ ማለት የምንችል አይመስለኝም። ሌላ ዲፕሎማቲክ ጥበብ ከእርሱ አይጠፋም፣ ችግር የለም የሚታከልበት ካለ ያክሉልኝና ወደምፈልገው ወይም ደግሞ ወደ ማጠቃለያ ወደሚሄድበት ጥያቄ ልሂድ። እችን እንዳይረሱብኝ ዲፕሎማቲክ ጥበብ ካለ የሚለውን
ሳረሳ እሱን ብሰጥና
እሺ
መቼም መጪውን ነገር መተንበይ እርግጥ ከፈጣሪ ስጦታ ይጠይቃል። ይሄ ደግሞ ምድራዊና ፖለቲካ ነው። አንድ ነገር ግን ማምኖ አለኝ። እኔ አሁን ባለው ማን ሰው ሌላ ማንም ምንም ይበል አንድ አቋሜ ግን ጽኑ ነው። አቋሜን የሚያስለውጥ ሁኔታ እስከማገኝ ድረስ ወይም እስከማረጋግጥ ድረስ ሰምተኛል።
እየሰማሁ ማስታወሻ እያዝኩ።
አዎ እንግዲህ ጥበብ ካለ ብለኛል። አንድ ጥበብ አለኝ። አንድ ነገር አማምነው
እሺ
ሀሳቤን አቋሜን የሚያስለውጠኝ በቂ መረጃና ማስረጃ እስከማገኝ ድረስ እስካሁን በሄድኩበት ባለሁበት አቋሜ ዛሬም አለሁ። በአብይ ላይ እተማመናለሁ። በአብይ ጥበብ እተማመናለሁ። ይሄ ተራ እንዳይመስላችሁ እውነት ለመናገር ነው። ይተማመናለሁ ስል ምንድን ነው? የኢትዮጵያን ጥቅም አሳልፎ ይሰጣል ብዬ ስለማላምን ነው። በዚህም ውስጥም ፈጣሪ በሰጠው እግዚአብሔር በሰጣቸው ጥበብና ማስተዋል ሰለሞናዊ ጥበብ አልፈው በጥሰው በጣጥሰው እንደ ፍልፈል በተለያዩ መልክ እንደ ዲፕሎማት፣ እንደ አምባሳደርም፣ እንደ ዲፕሎማትም፣ እንደ ጦር መሪም፣ እንደ ጀነራልም፣ እንደ ሕግ ምሁርም፣ ምንም ሆነ ምንም፣ እንደ ጠቅላይ ሚኒስትርም፣ እንደ ምንም ሆኑ፣ እንደ መልአክም ሆኑ ኢትዮጵያን ግን የኢትዮጵያን ቁልፍ ችግሮች አሸልከው ያስወጣሉ የሚል እምነት አለኝ። ይሄን እምነቴን የሚንድብኝ ነገር እስካሁን ድረስ አላየሁም። ጥቃቅን ነገሮች ሊኖሩ ይችላሉ ከሌሎች ጋር ምስማማቸው፣ ግን በዋናነት የኢትዮጵያንና የመንግስታቸውን ጥቅም የፓርቲያቸውን ጥቅም በሌላ ምክንያት እጥፍ ድርብ ድርብርብ ጥቅም በማስገኝ ተልካሻ ድርድር ውስጥ ገብቶ ያሸንፈው ይሰጣሉ ብዬ አላስብም። ይሄ አንድ ምስጢር ነው። ምን ማለት ነው? ከዚህ ጀርባ ያለው የኔ እምነትም ሆነ የኔ ተስፋ ምስጢሩ እዚህ ላይ ነው።
እሺ
የኢትዮ ሶማሌ ላንድ ጉዳይ ያበቃለት ይመስለኛል። ሌላው ላንተ ልተው አይቀርም።
አዎ አሁንም እርሶም ለኢትዮጵያ ነው፣ ስለ ኢትዮጵያ ነው የሚናገሩት፣ ለኢትዮጵያ ነው የሚያስቀድሙት። ሁላችንም ምክንያቱም ሰው በሰው ይተካ ይሆናል፣ አገር በአገር አይተካም። ስለዚህ የኢትዮጵያን ጥቅም አሳልፎ ባለመስጠትም ይሁን እርሶን በዘረዘሯቸው መልኮች እንደሱ የሚያስቡ ሰዎች ያስፈልጉናል አብዝተው። ኢትዮጵያ የምትሻገረውም እንደዛ ሲሆን ስለሆነ ከዚህ በላይ መናገሩ መንግስትን እቅድ የምናበላሽበት ይመስለኛል።
ትክክል።
ስለዚህ እንደ ሀገራዊ ሚስጥር እንያዘው፣ የሙያ ሚስጥር እናድርገው። ግን ከኔ ከእርሶ ከእሷና ከነሱ ምን ይጠበቃል?
በጣም ጥያቄ ጎሽ።
ይሄ ነው ማጠቃለያ።
ለዚህ ነው ከጥሩ ጋዜጠኛ ከ seasoned ዲፕሎማት ከ seasoned ጋዜጠኛ ለጽም ነው ሄደው ምን ይጠበቃል? ብዘረዝር በጣም ብዙ ነው። ግን እንደ አንድ ምሁርና እንደ አንድ ፖለቲከኛ፣ እንደ አንድ ዲፕሎማስም፣ እንደ ሀገር ወዳድ በተለይ እኛ ሁላችን አርበኞች ብንሆን አርበኞች እንሆን። አርበኝነት ምን ማለት ነው? የምር ሀገር ወዳድነት ነው። አይተዋል። የምር ነው ያልኩት፣ ቃሉ ቀላል አይደለም። የምር ራስን መሰዋት ነው። አሳልፎ መስጠት ነው። የራስን ጥቅም አሳልፎ መስጠት ነው። ከዓላማ ጋር ከሚቆመውና ከሚያስፈጽመው አካል ጋር የኔ ነው ብለህ ችግሮችን ወደ ጎን ትተህ፣ ልዩነቶችን ወደ ጎን ትተህ የኔ ነው ብለህ መሪህን፣ መሪ በተለያየ መድረኮች አሉ። የወታደር መሪ፣ የመለዮ ለባሽ መሪ፣ የ military ማለት ነው። የ military ውስጥ ብዙ አለ። የምድር ጦር መሪ፣ የአየር ኃይል፣ የአየር መንገድ፣ የአየር ወለድ፣ የአየር ኃይል መሪ አለ በየደረጃው። የኔ ነው መሪው ራሱ ከነ ድክማዎችም ቢሆን መሪዬ የኔ ነው ብለህ መቀበል አለብህ። የፖለቲካ መሪ ይሁን፣ የኢኮኖሚ መሪ ይሁን፣ whatever፣ የሰፈር መሪ ይሁን፣ የቀበሌ የወረዳ ይሁን፣ መሪ የኔ ነው ብለህ በዚህ በችግር ጊዜ ውስጥ የምትወጣው ሌሎችን አለመግባባቶች ብላችሁ የምትወስዳቸውን የጥቅምም ሆነ የመብትም ሆነ የምንም ሆነ የኔ ነው፣ የግሌ ነው፣ የወሰኔ ነው፣ የቤቴ ነው፣ የብሔሬ ነው፣ የዘሬ ነው፣ የጎጣዬ ነው፣ እነዚህ ሁሉ ወደ ጎን ትተኸው ከመሪ ጋር ተሰለፍ። ዋናው አርበኝነት ማለት ሀገር ወዳድነት ነው። በሁሉም ነገር መስዋዕትነትን መክፈል ነው፣ ከደምም ጭምር። ማለት በእንግሊዝኛ አስቀምጬ አሳርፋለሁ ይህን ምዕራፍ። Patriotism ማለት በቃ የመጨረሻ ሀገርን የመውደድ ብቻ በተግባር የሚገለጽ የመጨረሻ አቋምና ማለት ሀገር መውደድ ማለት ነው። Patriotist, so we must be patriotic nations nationalities፣ ህዝቦችና ሀገር ወዳዶች መሆን አለብን። We must be patriot። Patriotism የግድ ወሳኝ ነው። ስለዚህ ጀግኖች አርበኞች መሆን አለብን። ቆፍጣና ለዛውም የእውነት የምር።
ዶክተር ተሻለ ሰብሮ፣ ለነበረን ወቅታዊ ጉዳይ ላይ ማጠንጠንና ከጉምቱ ዲፕሎማቲክ ሙያና አገርን እንድታተርፍበት የሚያስፈልግ መልእክት የሚሰጠኝ ሰው ስፈልግ ነውና ያገኘሁት ከልብ አመሰግናለሁ። በተጨማሪ መጋቢት ወይም በዋዜማው ከዛ በፊት የሚከሰቱ ነገሮች ካሉ እንገናኝና ስለ ኢትዮጵያ አሁንም መልካም ነገር እንነጋገራለን፣ ሀሳብ እንለዋወጣለን ብዬ ተስፋ አደርጋለሁ። ምክንያቱም መልካም ነገር ማሰብ መልካም ነገርን ያመጣል ብዬ ስለማምን ነው። እንደው ሁሉም ጋዜጠኛ በሚለው ሀሳብ ብዙ ጊዜ እንኳን አልወደውም፣ ግን እስኪ የሙያ ጓደኞች በሚሉት ሀሳብ ልለያይ። በመጨረሻ የሚያስተላልፉት መልእክት አለ ተብሎ ተጠይቀው አያውቁ? እንደሱ አይነት ማለት ነው። እስኪ በመጨረሻ እድሉ ልስጠውት።
እንዲሁ መቼም መሄድ አለብን፣ ከጊዜ ጋር መሄድ አለብን፣ ከወቅቱ ጋር። ኢትዮጵያ ብዙ አጀንዳ የቤትም የውጭም ውጫዊም ውስጣዊም አጀንዳ በዝቶባታል። አጀንዳዎቹ የትኞቹ ናቸው? ህዝባችን ያውቋል። ሁሉም መንግስት ያውቋል። ፓርቲዎች፣ ተፎካካሪ ፓርቲዎች ያውቋል። ሴት ወንዱ ያውቋል። ዲያስፖራ ያውቋል። ሚዲያ ያውቋል። ምሁራኖች ያውቃሉ። ጋዜጠኞች ያውቃል። አጀንዳ በውስጥም በውጭም በዝተዋል። ዝም ብሎ ይመጣል። ግን አንድ ነገር አምናለሁ። አሁንም optimist ነኝ። የመጨረሻ ቃልን ለዛሬ፣ እኛ ከተራራው ወገብ ላይ ትገኛለች ኢትዮጵያ። ተራራ አለች። ቅድም አልኳቸው እነዚህ ተግዳሮቶች በየቀኑ የሚፈጠሩት በውስጥም በውጭም ያልኳቸው ተራራ ቁልል ተራራ ላለ ኢትዮጵያ አንበሳ ናት። አይጥ አይደለችም፣ ድመትም አይደለችም። አንበሳ የእንስሳት ሁሉ አለቃ ንጉሥ የሆነች ኢትዮጵያ የምትባል ከተራራው መሃል ላይ ናት። ፊቷ ወደ ተራራው ጫፍ ነው። ግርጌ አይደለችም፣ ጫፍም አልደረሰችም። ከጫፍ ግን ሆኖ ድንጋይ የሚያንከባልሉ አሉ። ኢትዮጵያ ያለችው እኛ ያለንበት ዛሬ ከተራራው መሃል ወገቧ ላይ ነን። መዳረሻችን ተራራው ጫፍ ነው። ኢትዮጵያ ሕዝብ ቢሰማኝ ተራራው ጫፍ ላይ መዳረሻችን። ጉዞ ጀምረናል። መሰረቱን ጥለናል። ወደ ላይ እየሄድን ነው። ያ ተራራ እሾህ፣ አሜከላ፣ ቋጥኝ ድንጋይ፣ አውሬ፣ እባብ ሁሉም አለበት። ከላይ ደግሞ ዋናው የኛ ችግር ከላይ ቁልቁል የሚላክብን አለቶች፣ ድንጋዮች ናቸው።
የድንጋይ አለት። ይህም ብቻ አይደለም፣ ከታችም ከወገቡ በላይ ደርሰናል አለ። ከታችም መሰረታችንን ደግሞ የሚያናጉ አሉ፣ የሚቆፍርብን ከታች ከኛ ኢትዮጵያ ካለችበት ከተራራው መሀል ከወገቧ በታች በቆምንበት ላይም አለ የሚቦረብሩን። ከላይም እንዳልኳችሁ አለ ጠላት ይወረብረናል። ሆኖም ግን አቅጣጫን ይዛለች ኢትዮጵያ። የዛሬ ዓመት ምናልባት ክረምቱ ድረስ በጣም ቢዘገይ ክረምቱን እናልፍ ይሆናል። ያለዛ ከክረምቱ ወዲህ optimist ነኝ። እኛ ተራራው ጫፍ ጎረቤት እንሆናለን። ወይ እንወጣለን ወይ እንቧጥጣታለን፣ እንደርሰናታል። እጃችን ባይሆን እግራችን ባይደርስም እጃችን ይደርሳል። ይህን እላለሁ። ስለዚህ ይህንን ህልምና ራዕይ ይዘን ተባብረን እንወጣ፣ ተራራውን እንግፋ ወደፊት።
በድጋሚ ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ መሰናዷችን የእስካሁኑ ነበር። እንግዳዬን በእናንተ ስም ዶክተር ተሻለ ሰብሩን ከልብ አመሰግናለሁ። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እድሜ ከሰጠን ጤናውን ከሰጠን ደግሞ በቀጣይ መጋቢት ላይ የሞቃዲሾንና የአዲስ አበባን የአንካራውን ስምምነት ተንተርሰን ከኒህ ጉምቱ ዲፕሎማት ጋር እንገናኝ ይሆናል። እስከዛው ድረስ ቸር እንሰንብት።
ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30 ፐርሰንቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።